በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት ስላደረሰን የቅዱሳን አባቶቻችን አምላካቸው አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ክቡራን አበው መነኮሳት፣ አይንተ እግዚአብሔር ካህናት፣ ቀሳውስት፣ ሰባኪያነ ወንጌል፣ ሊቃውንተ ቤተክርስቲያን፣ መምህራን፣ ዘማሪያን ወዘማሪያት፣ በውስጥም በውጭም ያላችሁ የሊቀ መላእክት ቅዱስ ሚካኤል ወዳጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? ይመስገን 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 እንድንለው አንደበታችንን ባርኮ እግሮቻችንን ፈቶ በዚህ የተበላሸ ክፉ ዘመን በመቅደሱ ሰብስቦ ይቺን ሰዓት በቅድስና እንድናሳልፍ የፈቀደልን የአባቶቻችን አምላክ እግዚአብሔር አሁንም ስሙ ይመስገን። ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት የከበረች ንጽሕት ህትምት በድንግልና ሁለንተናዋ ውብ የሆነ ድንቁን አምላክ እግዚአብሔርን የዘላለም አባት መድኃኒትን የሁላችን ፈጣሪ አዳኝ ክርስቶስን የወለደች እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ቅዱሳን ሰማዕታት፣ ጻድቃን፣ ብሩካን ዓለምን ንቀው እግዚአብሔርን የመረጡ በዚህች ዕለት መታሰቢያ የሚደረግለት ሊቀ መላእክት ቅዱስ ሚካኤል፣ በዚህች ዕለት በቅዱስ ሚካኤል ድጋፍ የእግዚአብሔርን ቸርነት የቀመሱ ቅዱሳን ታላቁ የሃይማኖት መዶሻ ቄርሎስ ዘእስክንድርያ፣ ሐናጼ መቅደስ ቅዱስ ላሊበላ፣ ታላቁ የንጽህና ምሳሌ የዕዳ ደብዳቤ የተሰረዘለት ቅዱሱ ብላቴና ባህራን፣ የእምነት ጽናት ምሳሌ ተምሳሌት የሆነች ቅድስት አፎሚያን ጨምሮ ሁሉ የጌታ ባለሟሎች እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስንዱ እመቤት ናት። ከምንም በላይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንጽሕት፣ ኩላዊት፣ ዓለም አቀፋዊት ናት። በውስጧ የበቀሉ ቅዱሳንን የምታከብረውን ያክል ቢበልጥ እንጂ በማያንስ ሁኔታ ከሌላም ሀገር እግዚአብሔርን እንዳመለኩ የኖሩ ቅዱሳን ዜናዎቻቸውን ስትናገርና ስትዘክር ትኖራለች። በዚህ ዓለም ሁሉ በመቅሰፍት ሲጠቃ ብቻዋን በንጽህና ቆማ የእግዚአብሔር ጣት የተጻፈበትን አስርቱ ትእዛዛት የሰፈረበትን ጽላት እግዚአብሔር ያስቀመጠው ዓለም ሁሉ ድሃ ብሎ ንቋት ግን ሊያጠፋት የሚፈልጋት እዚች ሀገር ጉያ ውስጥ ነው። ይቺ ደግሞ ተዋሕዶ ስላለችባት የከበረች ሀገር ኢትዮጵያ ናት። ክብርና ምስጋና ለአምላካችን ይሁን። ሁል ጊዜ የኦርቶዶክሳዊ ነን ስትሉ ስለ ኢትዮጵያዊነታችሁ አስቡ። ሁለት ሰዎች ቢጣሉ እንኳን ድንጋይ የሚወረወረው ቤተክርስቲያን ላይ ነው። ምክንያቱም የጸቡ ተነሽ አነሳሽ ዲያብሎስ ስለሆነ። በዚህ ዘመን የሁለት ሰዎች ጸብ ቤተክርስቲያን ተቃጠለ ይባላል በክፍለ ሀገር። ምክንያቱም ሰይጣን የሚፈልገውን ነገር ሁሉ ማድረግ የሚችለው እዚህ ቤተክርስቲያን ላይ ነው። ሌላውንማ ለምን ይነካዋል? ፕሮጀክቱን የሚፈጽሙለት እነሱ አይደለም እንዴ? አክቲቪስት ሆነው ህዝቡን የሚያሳርዱለት እነሱ አይደሉም እንዴ? ፖለቲከኞች ሆነው በአምልኮ ቤታቸው ውስጥ ደም በበርሜል የሚቀዱ እነሱ አይደሉም እንዴ? እነሱን ለምን ይነካል? ስለዚህ ፕሮጀክቱ እዚች ቤተክርስቲያን ላይ ነው። እቺ ቤተክርስቲያን ደግሞ ሁሌ ቀስት ይወረወርባታል፣ ትኖራለች። በአንድ ቀን ሰባት ስምንት ቅዱሳንን እየዘከረች አሁንም አለች፣ ወደፊትም ትኖራለች። ያልፋሉ ሌሎቹ። እማንቱሰ ይትሐጐላ ወአንተሰ ትሄሉ ነው። አንተ ትኖራለህ፣ እነሱ የእምነት ጽናት ውጤት ሌሎችን አሳልፎ መኖር ነው። ቤተክርስቲያን ኃያልነቷ የሚታወቀው አጥፊዎቿን አጥፍታ አይደለም፣ አልፈው ኖራ ነው። ምክንያቱም እግዚአብሔር በጠላቶቻችን ፊት ራሳችንን ዘይት በመቀባት ይበቀልልናል።
እግዚአብሔር የጠላቶችን ጦር እንዲስተን ያደርጋል። ሳኦል የሚባል አንድ የእስራኤል ንጉሥ ነበረ። ከአህያ ፍለጋ እግዚአብሔር አነሳው። ከዚያ በኋላ ንጉሥ ከሆነ በኋላ የእግዚአብሔርን ውለታ ቢረሳ ሌላ በግ ጠባቂ ሕፃን እግዚአብሔር ቀባ። ይህን ያወቀ ሳኦል እርኩስ መንፈስ ሲመጣበት በገና ይደረደርለት ነበር። የሚደረድርለት ያ የተቀባው ብላቴና ነው። ርኩሱ መንፈስ ጦርህን ወደዛ ብላቴና ወርውር ወርውር ይለዋል። ዛሬም ርኩሱ መንፈስ ጦራቸውን ወደ ቤተክርስቲያን ወርውሩ የሚሏቸው ዲያብሎሳውያን ሳኦላውያን አሉ። ጦሩ ይስታል እንጂ አይሰካም ተዋህዶ ላይ። እነሱ ግን በቆማቸው ያርዷታል። ምንም ይሁኑ ምንም፣ የሀገር መሪ የሚሆኑ ፖለቲከኞች፣ ካድሬዎች ይሁኑ፣ የትላንቶቹን ያሳለፉት የዛሬዎቹ መማር አለባቸው። ካለበለዚያ ተረኞች ናቸው። ወንበረ ገፍ ነው። የኃጢአት ሚዜ ከመሆን እግዚአብሔር ይሰውረን። ሚዜ ማለት በሀገራችን ባህል ወንበረ ገፍ ማለት ነው። ይቀመጥና ከሙሽራው ቀጥሎ ደጀን ይሆናል። ነገ ደግሞ እሱ እዛ ወንበር ላይ ይቀመጣል ማለት ነው። ስለዚህ የኃጢአት ዓለም ይሄ ነው። ሰዎች ወደ ስልጣን የሚሮጡ ግፍ ለመስራት ከሆነ ውድቀት ነው። ዛሬ የምናየው ስለ እውነት ነው። የትምህርታችን ርዕስ ምሳሌ 23 ቁጥር 23 ነው። ምናልባት ከ15 እስከ 20 ቢበዛ 25 ደቂቃ የምንወደው እኔም ልሰማው የምፈልገው ወንድሜ መምህር ምህረተአብም ያስተምረናል። እግዚአብሔር ይመስገን። ቤተክርስቲያን ወላድ ናት። እውነትን ግዛት አትሽጣት። ይህንን ከኔ ጋር በሉ። እውነትን በሉ ግዛት፣ አትሽጣት። ይህን በልባችሁ ያዙት። እውነት ምንድን ነው? ለዚች መርሃ ግብር ብቻ የሚበቃንን ያህል የእውነትን ትርጓሜ እንይዘዋለን፣ ሳናበዛ በጥቂት። እንዲህ ይላል ቃሉ፣ የወለደህን አባትህን ስማ፣ እናትህም ባረጀች ጊዜ አትናቃት። እውነትን ግዛ አትሽጣትን፣ ጥበብንም ተግሳጽንም ማስተዋልንም ግዛ እንጂ አትሽጥ ይላል። የጻድቅ አባት እጅግ ደስ ይለዋል እያለ ይወርዳል። አባቶቻችን በእኛ ደስ እንዲላቸው ጻድቃን ያደርገን መድኃኔዓለም። የአባትህን ምክር ስማ ነው። ልጄ ሆይ አባትህን ስማ። ተዋህዶ ለኢትዮጵያ አባት ናት። በሴት አንቀጽ ትጠራ የኦርቶዶክስ ተዋህዶ ከሃይማኖቶች ሁሉ ትልቁ ሃይማኖት ተዋህዶ ነው ለኢትዮጵያ። በዚሁ ቋንቋ ነው ምላሳቸውን የሚዘረጉባት። ሬዲዮናቸውን ሲከፍቱ የሚያሟት በራሷ ቋንቋ ነው። ጠቢባን ተብለው ለመጠራት የሚገልጡት የእሷን ብራና ነው። አጎላድፈውም ቢሆን ግዕዝ የሚጠቅሱም አሉ። መቼም እዛ አካባቢ ቀሳፊ መልአክ ያለ አይመስለኝም። የተቀሰፈ ቦታ ላይ መልአክ ምን ያደርጋል? የውሸት ቦታ ላይ የእግዚአብሔር መልአክ የለም። የእግዚአብሔር መልአክ ያለው ትክክለኛው ስፍራ ላይ ነው። ብናጠፋ የምንገሰጸው እዚህ ነው። ሌላ ቦታማ የእግዚአብሔር ቦታ አይደለም። ዓለም ሁሉ የእግዚአብሔር ቢሆንም የእሱ ስም የማይጠራበት ቦታ ላይ እግዚአብሔር የለም። እግዚአብሔር ያለው እዚህ ነው። ለዚህ ነው ኢሳይያስ እግዚአብሔር በሚገኝበት ጊዜ ፈልጉት አለና ቀርቦም ሳለ ጥሩት አለ። ሰው ሰውኛ ነው። እግዚአብሔር የሚጠፋ ነው አይደለም። ለእግዚአብሔር ግራና ቀኝ ፊትና ኋላ የለውም። ምሉዕ በኩለሄ ነው። የትም ብንሄድ አናመልጠውም። አይቴኑ አሐውር እመንፈስከ፣ ከመንፈስህ ወዴት እሸሻለሁ? ከአንተ ወዴት እሄዳለሁ ይላል። እመኒ ዐረጉ ውስተ ሰማይ ህየኒ አንተ ነው። ሰማይ ሰማያት ብንወጣ አለ። ሰማይና ምድር የእርሱ ነው። የእርሱ ያልሆነ የለም። የእርሱ ያላደረግነው ስፍራ ግን አለ። የሽፍትነት ቦታ መርጠናል። የኃጢአት ቦታ መርጠናል። እሱም ልባችን ነው። ሰው ሁለት ነገሮች አጠገቡ ጋር አለ፣ ገሃነመ እሳትና መንግሥተ ሰማያት። የእግዚአብሔር መንግሥት በመቼ ትመጣለች ቢሉት መንግሥተ ሰማያት ውስተ ማእከሌክሙ፣ የእግዚአብሔር መንግሥትማ ማዕከላችሁ ናት አለ። በጎ ስትሰሩ፣ ጥበብን ስትሰበስቡ፣ እውነትን ስትገዙ ታገኛላችሁ። እንደዚሁ ደግሞ ገሃነመ እሳት አለ፣ እርሱም አጠገባችሁ ጋር ነው። ዲያብሎስ ነው፣ አፉን ከፍቶ ይጠብቃል። እውነትን ስትሸጡ ይውጣችኋል ይላል። ከመዋጥ ይሰውረን መድኃኔዓለም። ስለዚህ እውነትን ስለመግዛት ነው የምናወራው። የአባትህን ምክር ስማ። አባት ያለው እዚህ ነው። አባት ምንድን ነው? ሰሞኑን የአባቶች ቀን ሲከበር ነበር። መቼ እንደሆነ እኔ እንጃ። ፌስቡኩ ተጨናንቆ ነበር። በመሰረቱ እንዲህ አይነት ነገር post የምታደርጉ ሰዎችን ባልነቅፍም ለእኔ ደስ የማይለኝ ክፍል አለ። አባቶቻቸውን የቀበሩ፣ ከፌስቡክ በፊት አባቶቻቸውን ያጡ ግን የፌስቡክ ዓለም ልጆች፣ አንዳንዴም አባታቸው እንደወጣ የቀረባቸው ልጆች የዛን ቀን ለእነሱ ድንኳን የሚጥሉበት የፌስቡክ የሀዘን ቀናቸው ነው።
የአባቶች ቀን ቢታሰብ ሁሌም አባቱን የሚያከብር ሰው አንድ ቀን ብቻ አይሰጠውም። ለእኔ አባቴ ሁሌም አባቴ ነው። ለምንድን ነው ፌስቡክ ላይ ሻማ ማበራለት? አንዳንድ ጊዜ ደስታ ፍትሐዊነት ሲሆን ጥሩ ነው። የእናቶች ቀን ይባላል። እናቶቻቸው አጠገባቸው ጋር የሌሉ ሰዎች ምን አይነት ፎቶ ተነስተው መቼም show up የማይፈልግ የለም። ለመታየት ሰው 30 ፎቶ ቢነሳ 30ውንም ይለቀዋል። አንድ አይነት ቢሆን ችግር የለበትም። ከዛ share ና like እየመረጠ የ like phobia የያዛቸው ሰዎች ፌስቡክ ላይ ሞልተዋል። ሰው ደግሞ የሚወደው ስድብ ነው። በዚህ ምክንያት ዲያብሎሶች ከሆነን ቆይተናል። ሳናውቀው ተሸርሽረን አልቀናል። እግዚአብሔር ይመልሰን ሁላችንን። ሰዎች ሁሉ ሲወዱልን እግዚአብሔር የወደደልን ይመስለናል። ጭብጨባ የምንወድ ሰዎች ተሰባብረን ማለቅ ከጀመርን ቆይተናል። ስለዚህ ስለመመለስ ነው፣ መልሶ ስላለመሸጥ፣ ክብርን ስለማስመለስ ነው የምናወራው ምዕመናን። አሁን ሀገራችን ላይ እንዲህ አይነት ነገር ተከሰተ ሲባል ደማችን ይፈላል። እንዲከሰት በር የከፈትነው እኛ ነን፣ ያመቻችነው እኛ ነን፣ ከኃጢአት ጎን የቆምነው እኛ ነን። በዓላት ሲከበሩ በልባችን ይዘን ስለማንሄድ፣ በእልልታ ብቻ ጠግበን ደክሞን ስለምንወጣ፣ ከበሮ መተን ክብ ክብ ሰርተን እባካችሁ ወንጌል ይሰበክ ሲባል እንኳን እምቢ ብለን በጉልበት ዘምረን ስለምንሄድ፣ በዚህ መስመር ውስጥ ክብራችንን ከሸጥን፣ ክብራችን ከአይሁድ ክብር ካነሰ ቆየ። እናም የአሕዛብ መሳለቂያዎች ሆነናል። ቤተ ክርስቲያን ስትሰደብ like የምናደርገው እኛ ነን። አባ እከሌ ፎቶ ሲዘቀዘቅ የመጀመሪያዎቹ share የምናደርገው እኛ ነን። የቱ ጋር ነው ቅድስና ያደረግነው? በእውነት መንገድ የተጓዝነው የቱ ጋር ነው? አባቶቻችንንስ ለፎቶግራፍ ብቻ መፈለግ ትተን ሁሌ አባቴ ነው የምንለው መቼ ነው? እግዚአብሔር አባቶቻችንን ለመስማት ያብቃን። የአባቶች ቀን እውነት ነው። የየትኞቹ አባቶች ቀን? ኢትዮጵያዊ አንድ አባት ብቻ አይደለም ያለው። እኔ ባደግኩበት ሀገር የመንደሩ አባቶች ሁሉ የኔ ናቸው። መንገድ ላይ ሲያገኙኝ እየቆነጠጡኝ ነው ያደግኩት። ሁላችሁም በሰፈራችሁ ይሄ ነው። ልክ አይደለም እንዴ? ስለዚህ እንዴት የአባቶች ቀን ተብሎ አንድ አባት ተፈልጎ ፎቶ ላይ post ይደረጋል? እኔ የሁሉም አባት ልጅ ነኝ። አባቶቻችን የሚሉ የተዋሕዶ ልጆች በአንድ አባት ፎቶግራፍ ስር ከመጠለል ይሰውረን። የሥጋ ግንኙነትን ለመገንጠል አይደለም። የአብራክ ክፋይን ክብርን ለመንሳት አይደለም። ልጅ በአባቱ ስለከበረ ለማሳጣትም አይደለም። ግን አባት ሁል ጊዜ ሙሉ ነው። ከሸበተ ሁሉም አባት ነው። ሲሸመግል ሁሉም አባት ነው። ስለዚህ እኔ አሁን ቀኑን ስለመንቀፍ ትቼ የአባትህን ምክር ስማ ነው። ብዙ የሃይማኖት አባቶች መክረውን ሰምተናል ወይ? ጎርፉን ገፍተን ገፍተን ያመጣነው የት ጋር ነው? የሀገራችንስ ጉዳይ የሚያሰጋ ሆኖ የማናውቀው ሀገር ደጅ ለመኖር ሰልፍ መያዝ ከጀመርን ቆይተናል። ለምን ይሄ መጣ? የአባቶቻችንን ምክር ሰምተን ይሆን? በመጽሐፍ ቅዱስ ላይ የአባቱ የሰሎሞን ልጅ ኢዮርብዓም የሚገባውን የአባቱን ስልጣን ከያዘ በኋላ ለኢየሩሳሌም መከፋፈል ምክንያት እንደሆነ መጽሐፍ ይነግረናል። አባትህ አገዛዝ አጥንቶብን ነበር፣ አስተካክልልን አሉት። የዳዊት ልጅ ሶሎሞን፣ የሶሎሞን ልጅ ደግሞ ሲነግስ ምን አለ? የአባቱን ባልንጀሮች መኳንንቱን፣ መሳፍንቱን አባቴ ሕዝቡ ጫና አብዝቶልናል ብናል፣ ቀንስልን የአባትህን ጫና አሉኝ። ምን ላደርግ አላቸው። እሺ ብለህ የሕዝብህን ቃል ስማ አሉት። አባቶች መከሩት፣ እምቢ አለ። ጓደኞቹን አዲስ የሾማቸውን ሹማምንቱን ሰማቸው። ተዋቸው እባክህ፣ ሕዝብ ሲሰሙት ደስ አይልም፣ ደስ አይልም። የሰሙት ቀን መጥፎ ነው። አናት ላይ ነው የሚወጣው። ከአሁኑ አርጩሜ ጀመረ። ምን አሰብክ አሉት። በቀጠሮ ቀን መጣችሁ አላቸው። አባቶቹ ሽማግሌዎቹ ሕዝቡን በፍቅር ሸኘው ያሉትን ትቶ የባልንጀሮቹን ሰማና ትንሿ ጣቴ ከአባቴ ወገብ ትወፍራለች አለ። አባቴ በአለንጋ ገርፏችሁ ከሆነ እኔ በጊንጥ ገርፋችኋለሁ አለ። ከዳዊት ቤት ምን ተረፈን አሉ። ኢየሩሳሌም በዚህ ምክንያት ፈረሰች። እምቢ የሚል ትውልድ፣ አባቱን የማይሰማ ትውልድ ሀገር ያፈርሳል። ስለዚህ አባቶቻችንን ምክር ሰምተን ኢትዮጵያን እንዴት እንዳከበሯት ቅዱሳት መጻሕፍትን አንብበን ሀገራችንን እንጠብቃት። ሃይማኖታችን እንዴት እንደቆየች፣ ቅድስና እንዴት እንደተስፋፋ ገድለ ተክለ ሃይማኖትን እናንብብ። ሐናጼ መቅደስ ላሊበላ ዛሬ ረፍቱ ነው። ሰኔ 12 ሕንፃውን ሲያንጽ የረዳው መልአክ ነፍሱ ወደ እግዚአብሔር እንድትሄድ የታዘዘው ባለ ክንፉ መልአክ ሚካኤል ነው። ስሙ የተመሰገነ ይሁን። ታላቁ መልአክ። ምድራዊ መልአክ ገብረ መንፈስ ቅዱስ ነው ላሊበላን የገነዘው። ይህን ታሪክ ታውቃላችሁ።
ተነግሮ የማያልቅ የቅዱሳን ታሪክ ይዘን የአባቶቻችንን ምክር አንሰማም። የአባትህን ምክር ስማ፣ የወለደ አባትህን ስማ። መውለድ አንደኛ ወላጅ አባትህን ስማው፣ የአብራኩ ክፋይ ነህ። ለእናትህ ዘርን ሰጥቶ በእናትህ ማኅፀን ውስጥ እንቁላል አስቀምጦ ሁሉን የሰራ እግዚአብሔር ቢሆንም የአባትና የእናት ውጤት ነህ አንተ። ስለዚህ አባትህ ልጄ ሲልህ አቤት በለው፣ ስማ፣ ወልዶሃል። ሁለተኛ መወለድ በአብራክ ክፋይ ሳይሆን በእውቀትም ነውና በእውቀት የወለደህን ስማው። አንድ ቀለም የነገረህን እንደ አባትህ፣ ሁለት ቀለም የነገረህን እንደ ፈጣሪ ይላል የቤተክርስቲያን መጽሐፍ። እግዚአብሔርን ካድ ማለት ነው አይደለም። አንተ ውስጥ ፈጥሯል። ሙሴኒ ፈጠረ ፈጣሪሁ፣ ሙሴ ፈጣሪውን ፈጠረ ይላል መጽሐፍ። እንዴት አድርጎ ቢባል በእስራኤል ልብ ውስጥ እግዚአብሔርን ሳለ። በኤርትራ ባህር ፊት ለፊት ቆሞ በትሩን ሲያነሳ ይህ በትር ሳይሆን እግዚአብሔር ይከፍለዋል አላቸው። የሙሴ በትር ከፈለ አላሉ። በሙሴ እጅ እግዚአብሔር ከፈለ አሉ። ስሙ ከፍ ይበል የአባቶቻችን አምላክ እግዚአብሔር።